ሰላም ጤና ይስጥልኝ። እንደምናላችሁ ወንድም እህቶቼ፣ ታላቅ ታናሾቼ፣ ዛሬ ምስራች ነው ይዤላችሁ የመጣሁት። ከግራና ከቀኝ የምታዩት ቤተሰቦቻችን ናቸው። ዛሬ እነሱ ብቻ አልነበሩ። እናት፣ አባት፣ ወንድም፣ እህት፣ ተመልካች፣ ጓደኛ፣ ቤተ ክርስቲያን፣ ጠበቆች አብረውን ነበሩ። በመመካት ነው የምነግራችሁ። እኛ ለቤተ ክርስቲያን፣ እናንተ ልጆቻችን ለቤተ ክርስቲያን ቆማችኋል ብለው አባቶቻችን መጥተው ከኛ ጎን ቆመዋል ፍርድ ቤት። እጅግ በጣም እናመሰግናለን። የምናመሰግነው ልጆቻቸውን ስላልረሱ ነው አባቶቻችን። እኛም የምንጠይቀው እኛ አባቶቻችን ዋኖቻችን መቼም የማንተዋቸው ቤተ ክርስቲያናችን ስለሆኑ ነው። በእነሱ ነው ቤተ ክርስቲያናችን ያወቅናት። ዛሬ ደግሞ ውሳኔ ተወስኗል። በሁለት ችሎት ነው የተወሰነው። የነጋሽ የወንድሜ ነጋሽና የወዳጄ ሮቤል ሁለቱም ጋዜጠኞች ናቸው። የታሰሩበትን ምክንያት ታውቃላችሁ። ለሁላችሁም በተደጋጋሚ ነግራችኋለሁ። የተከሰሱበት በስም ማጥፋት ወንጀል ነው። በሚዲያቸው የሚዲያ አዋጃችን ደግሞ የመገናኛ ብዙኃን አዋጃችን ደግሞ 1238/2013 ላይ በአንቀጽ 86 መሰረት አዋጃችን ምንድነው ያለው? በስም ማጥፋት ወንጀል የሚከሰስ በሚዲያ ማናቸውም ጉዳዮች ቢሆኑ የሚታዩት በፍትሐ ብሔር ሕግ እንጂ በወንጀል አይታይም የሚል አለ እና እሱም በተደጋጋሚ ለእናንተ ማቅረብላችሁ ክርክርም ቀርበናል። ታዲያ ዛሬ ምንድነው ያደረግነው? ችሎት ላይ ቀረብን። እግዚአብሔር ይመስገን፣ እንኳን ደስ ያላችሁ፣ ልጃችሁ ተፈቷል። አሁን እየሄድኩ ያለሁት ወደ ሜክሲኮ ነው፣ የታሰረበት ስፍራ ላይ እሱን ለማውጣት ነው የምንሄደው። የምንሄድበት ስፍራ የምናገኘው ወንድማችንን ነው። ወንድማችን ነጋሽ በዳዳ ለአንድ ሳምንት በላይ ታስሮብናል። ለ8 ቀን ማለት ነው። ዛሬ 9ኛ ቀኑ ነበር። ዛሬን ካለፈ ሰኞ ነው የሚሆነው። ሰኞ ደግሞ ችሎቶች አይሰሩም፣ ፍርድ ቤቶች አይሰሩም። ስለዚህ አሁን በሩጫ እየሄድን ነው። ያለውን ነገር አብሬ ያሳያችኋለሁ። ልክ እንደወጣም ሲወጣም እንደወጣ አብረን የምናይ ይሆናል። አብረን እንቀበለዋለን። እንኳን ደስ ያላችሁ። በጸሎት ላሰባችሁን፣ ላገዛችሁን፣ ከሀገር ውስጥም ከውጭም ሆናችሁ በተደጋጋሚ የምትደውሉልኝ ስልካችሁን ያላነሳሁት ወንድሞቼ እግዚአብሔር ያክብርልን ማለት እፈልጋለሁ። ለሁላችሁም እናንተ ስላላችሁን፣ በእናንተ ጸሎት፣ በአባቶቻችን ጸሎት፣ የገዳም አባቶቻችን የደወላችሁልን ሁላችሁንም እግዚአብሔር ያክብርልን ማለት እፈልጋለሁ። ደስታውን አብረን ለማየት ደግሞ አብረን እንሄዳለን። ይዣችሁ ነው ዛሬ የምሄደው። ነጋሽ በዳዳ የታሰረው በግሉ ባጠፋው ወንጀል አይደለም። ቤተ ክርስቲያን ስትነካ ተቆጭቶ፣ ሀገር ስትነካ ተቆጭቶ፣ ባህል ሲነካ ተቆጭቶ፣ ወግ ሲነካ ተቆጭቶ የሚሰራውን ስራ ነው። ስለዚህ ዛሬም ነገም ከወገናችን፣ ከሕዝባችን፣ ከኢትዮጵያዊነታችን፣ ከኦርቶዶክሳዊነታችን ጋር እንቀጥላለን። የምናቆመው ነገር የለም። በነገራችን ላይ ምንድን ነው የሚባለው? ተከሳሾች ከሳሽ ሆነው ወጥተው እኛ ተከሳሽ ሆነን ዛሬ ወጥተናል አይደለም አደባባይ ላይ። ነገም ሌሎች ደግሞ ተከሳሽ መሆን የሚገባቸው መክሰሳቸው አይቀርም። እነንትና ተፈላጊ ሆነው ባልታሰሩበት ሀገር ላይ ወንድሜ ታስሯል። እግዚአብሔር ያክብርልን። ዛሬ ያስተናግዱን ከፌዴራል ፖሊስ ጀምሮ ፍርድ ቤት የነበሩ ዳኞች በስርዓት በህጉን አይተው ነው የሰሩት። በነገራችን ላይ እኛም የምንፈልገው በህጉ ስርዓት እንዲሰራልን ነውና እግዚአብሔር ያክብርልን ማለት እፈልጋለሁ። መከበር ስላለባቸው ስላሰሩትና ስላስደረጉት ደግሞ ይህን ክስ ለመሰረቱ ደግሞ እግዚአብሔር ቀን አለው ይፈርዳል። እኛ ይግባኝ ለክርስቶስ ብለናል። አሁን ከዚህ ቀጥሎ የምናደርገው ምንድን ነው? ከወንድምና ከእህቶቼ ጋር ሆኜ በጋራ ወደ ሜክሲኮ እንሄዳለን። አብራችሁን ቆዩ። እንኳን ደስ ያላችሁ። ነጋሽ እንዴት?
ያ ድምጼ ተዘግቷል እንጂ በደንብ ባወራ በጣም ደስ አሞኛል። ያ ሆስፒታል ነበርኩና በጣም ነው የማመሰግነው። ምን ልበል ኧረ ብቻ እግዚአብሔር በቃ።
በነገራችን ለአንተው ልንገርህ፣ ከዚሁ ከውጭ ሀገር ያሉ፣ ከሀገር ውስጥ ያሉ፣ አረብ ሀገር፣ አውሮፓ፣ አሜሪካ፣ ኢትዮጵያ ውስጥ በጣም ብዙ ስልክ ነው። እኔ አልቻልኩም።
እግዚአብሔር ብድራታችሁን ይመልስልኝ። አላቅም። በጣም ደስ ብሎኛል። አመሰግናለሁ።
እዚሁ ለአንተም ልንገርህ፣ አብረውን የቆሙት ከምዕመኖች ከደብረ ዘይት ጀምሮ የሚመላለሱ እስከ ዛሬዋ ድረስ ማለት ነው። እዚሁ አዲስ አበባ ውስጥ ደግሞ ፍርድ ቤት 5 ቀን ተመላልሰው የመጡ፣ ተጨማሪ ደግሞ ከውጭ ሆኖ በእያንዳንዱ ቀን ስልክ የሚጠብቁ፣ በአርያ ሚዲያ፣ በነጋሽ ሚዲያ፣ በቃለ ቀርን ሚዲያ በሶስቱም እየተከታተሉ ያሉ እግዚአብሔር አሁን ድምፁ ተዘግቷል።
እግዚአብሔር ያክብርልን።
የምነግራችሁ ከ3 ከ4 ቀን በኋላ ነው የማቀርበው። ምክንያቱም በዚህ ሁኔታ ትንሽ ስላመመው ማለት ነው። የምናደርገው ይሄንን ነው። ድምፁ ስለተዘጋ ዛሬ የማደርጋቸው ይኸው እንኳን ደስ ያላችሁ የምለው እንግዲህ ሳልይዘው አላወራም ብዬ ነው።
ትክክል። በመጀመሪያ ለመብርሃን ልጅ ለመድኃኔዓለም ክብር ምስጋና ይሁን። ከዛ መብርሃን ደግሞ በጣም እሷን ይዘናት አላፈርናትም። ብቻ አላቅም፣ እግዚአብሔር ከኛ ጋር ነበረ በሁሉ ነገራችን። ደስ ብሎን በእስር ቤት ሰው ደስ ብሎኝ አሳለፍኩ አይልም አይደል? ደስ ብሎን ያሳለፍነው። ምክንያቱም በቃ የምንጠብቀው ነገር ነበር። ሁሉን ነገር ቀኑን አሳጠረው እግዚአብሔር። ሁሉን ስላደረገ ደግሞ ለልዑል እግዚአብሔር የተመሰገነ ይሁን። ከፊት ስንወጣ በፊት የነበረንን ስራ፣ በፊት የነበረን አገልግሎት በደንብ አጠናክረን እንሄድበታለን። ከኔ ጋር ለቆማችሁ፣ ከእኔ ላሰባችሁ በሙሉ ከልብ አመሰግናለሁ። መናገር ስላቃተኝ ነው። እግዚአብሔር አምላክ ይስጥልኝ። አመሰግናለሁ።
በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ አልተወችንም፣ ታውቃላችሁ አይደል? አብራን ቆማለች።
ብዙ እናነሳለን፣
ብዙ ነው የምናነሳው። በነገራችን ላይ ጫፉን እንንገራችሁ ብለን ነው።
ከልብ እናመሰግናለን።
ከልብ ቤተክርስቲያን አባቶቻችን እናመሰግናለን። የጠየቃችሁን የደወላችሁልን ሁሉ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ይህ የዛሬው መልእክታችን ነው።
አደራ ብዙ ሰው
ውስጥ ስለነበረው ብዙ ውስጥ ስለነበረው ነገር ብቻ ሳይሆን ውጭም ስለነበረው ነገር እነግራችኋለን። አብረን ቆይታ እናደርጋለን።
ለዛሬ ግን ገና አሁን እየወጣው ስለሆነ ምን የሚብሉት ነገር አለ። ልክ እንደወጣ ከበር ምናልባት ይግባኝ የሚባል አለ። ከበሩ አካባቢ እንራቅና እናወራለን።
እናወራለን
ለዛ ነው ክቡራን ተመልካቾቻችን፣ እግዚአብሔር አምላክ ይስጥልኝ።
እናመሰግናለን።
እንኳን አደረሳችሁ። አዲስ ሐሳብ፣ አዲስ ተስፋ፣ አዲስ ጉዞ ለመጀመር የልባችን እንዲሞላ ጥያቄያችን እንዲመለስ ጾም ጸሎትን ደሞዝ እናድርግ። አሮጌውን ዓመት በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም እናቶች ምርቃት አጠናቀናል። አዲሱ ዘመን የአባቶቻችን ጸሎት እንዳይለየን የአምላካችን ፈቃድ ይሁን፣ አሜን። የእናቶቻችንን በዓት አጠናቀን ደስ እንዳሰኘናቸው ሁሉ ለአባቶቻችን እንረባረብ። ተረጋግተው ከአምላካቸው ጋር በጸሎት እንዲነጋገሩ፣ ቢያንስ ምሽቱን ያለ ዝናብ እንዲያድሩ ለሰማዩ ቤታችሁ ይጠቅማችኋልና አሁን ለገዳማውያኑ አበድሩ። መልካም አውደ ዓመት። ለዘመን መታወቂያ የሆነው ዘንድ ፀሐይና ጨረቃ ከዋክብትንም ፈጠረ። የቤተ ክርስቲያኒቱን ቀኖናዊ ሥርዓት ያጠኑ ሊቃውንት ደግሞ አዲስ ዓመት መስከረም 1 ቀን መሆኑን አስመልክተው በአራቱ ወንጌላውያን ዘመኑን ይከፋፍሉታል። ምክንያቱም በዘመነ ዮሐንስ ተጸንሶ በዘመነ ማቴዎስ ተወልዷል፣ በዘመነ ማርቆስ ተጠምቋል፣ በዘመነ ሉቃስ ተሰቅሎ ዓለምን ከፍዳና ከመርገም ነፃ አውጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተቆጠረ ጊዜያችንን አራዝሞልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ደግሞ ቀመሩን ሰርተው ለሀገር ባበረከቱት የዘመን አቆጣጠር ለምናከብረው አዲስ ዓመት እንኳን አደረሳችሁ። በ1487 ዓ.ም በአጼ ናዖድ ዘመነ መንግስት የተተከለችው የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ለታሰረ ቋጠሮ መፍትሄ የሚገኝባት፣ መናፍስትን ተዋግተን የምንጠመቅባት፣ ንስሐ ገብተን ሥጋ ወደሙን የምንቀበልባት ታላቅ የበረከት ስፍራ ናትና ከደጇ ለመርገጥ ያብቃችሁ። የገዳሟን መረጃ ለመጠየቅና መባ ስጦታችሁን ለመላክ ከታች ያሉ ስልክ ቁጥሮችን አሊያም የባንክ አካውንቶችን ይጠቀሙ። ዘመን ለፍስሐ ዕድሜን ለንስሐ ያድላችሁ።
እናቴ ቢልሽ አምላክሽ ልጅሽ ነው።